ማእከለ ሕዝብ ወትረ እስከ ለዓለም። እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ። በእንተ ማርያም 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 መሐረነ ክርስቶስ።
ስብሐት አንተን ብቻ በደል ክፉም አደረገ፣ ክፉም አደረገ። ስለምን አንተን፣ ስማጸን አንተን፣ ከንተ አምላከ ብርሃን፣ አምላከ ሰላም፣ አሁን ትባርክ ጸሎታችንን ልመናችንን ጌታ ሆይ ላክልን መንፈስ ቅዱስ ለነ፣ ድንግል ማርያም ለነ አሁን ትባርክ
አቤቱ አምላካችን እግዚአብሔር ሆይ፣ ምህላ ሐዋርያትን ምህላ አበው ቅዱሳንን የተቀበልህ የእኛንም የደካሞችን ምህላችንን፣ ጸሎታችንን፣ ልመናችንን በቸርነት ተቀበለን። አገራችንን ኢትዮጵያን ጽኑ ሰላም አድርግልን። ይህንን መከራውን ፈተናውን በቸርነት አስወግድልን። እንደ ኃጢአታችን እንደ በደላችን እንደ ክፋታችን አይተህ አታጥፋን። በቸርነትህ በምሕረትህ እንድትጠ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የክርስቶስ ቤተሰቦች፣ የታላቁ መልአክ የቅዱስ ሩፋኤል ወዳጆች፣ እንደምን ዋላችሁ? እንደምን አረፈዳችሁ? አሜን። አምላካችን ቅዱስ እግዚአብሔር ስለ ሁሉም ድንቅ ስራው ስሙ የተመሰገነ ይሁን። እንግዲህ በዛሬው ዕለት ማለትም በ28 2017፣ ሐምሌ 28 ማለት ነው፣ ከቀኑ 10 ሰዓት 11 ሰዓት ተኩል አካባቢ በደረሰው የንፋስ የቀላቀለ የዝናብ አደጋ ቤተ ክርስቲያናችን፣ አካባቢው፣ ከተማችን ላይ ያሉ ምእመናን ምእመናት ያው ለትልቅ ጉዳት ተዳርገዋል። በተለይም ደግሞ ቤተ ክርስቲያናችን፣ ጥንታዊው ቤተ ክርስቲያን ከላይ መስቀሉ በመውረድ እንዲሁም ጣራውን ነፋሶቹ በመነቃቀል የተለያዩ ጉዳቶች ደርሷል። በተለይም ዕቃ ቤቱ ሙሉ ለሙሉ ማለት በሚያስችል ደረጃ ያው ከላይ ጣራው ተነስቷል። በዚህ ምክንያት ያው ብዙ የተበላሹ ብዙ ጉዳት ደርሷል። አዳራሹ፣ የአባቶች ማረፊያ ቤት አዳራሹ ሙሉ ለሙሉ የመፍረስ አደጋ ገጥሞታል። በአጠቃላይ ግቢ ላይ ያሉ ዛፎች፣ ግቢ ላይ ያሉ ንብረቶች ያልተገባ ውድመት፣ ያልተገባ ጥፋት ደርሶባቸው ይገኛል። ስለዚህ ቤተ ክርስቲያናችን በእንደዚህ አይነት አደጋ ውስጥ ያለ ስለሆነ በትምህርት ቤቱ ደረጃ ላይም እንዲሁ ሰፋ ያለ ጉዳት ነው የደረሰው። አጥሮቹ በመፈራረስ፣ ክላሶቹ በዚሁ ልክ በመፈራረስ ላይ ይገኛሉ። ሙሉ ለሙሉ ዛፎቹ ወድመው ነው የሚገኙት። ቦሎኬት ቤትም እንዲሁ ያለው ልማት ሙሉ ለሙሉ ፈርሶ የትልቅ ያሉ ንብረቶች ለውድመት ለጥፋት ተዳርገዋል ማለት ነው። በአጠቃላይ እንግዲህ በቤተ ክርስቲያኑ ላይ የደረሰው ሰፋ ያለ ብዙ ችግር የደረሰ ስለሆነ መላው ሕዝበ ክርስቲያን ቤተ ክርስቲያኑ ላይ በመምጣት በማገዝ፣ በመርዳት፣ በጉልበቱ የሚነሳውን በማንሳት፣ የወደቀውን በማንሳት፣ በማስተካከል፣ በኢኮኖሚም በገንዘብም በሀሳብም ቤተ ክርስቲያኑን እንድትረዱ እንድታግዙ ያው እናሳስባለን። በአጠቃላይ ግን በከተማው ላይ የደረሰው ብዙ ክርስቲያኖች ብዙ ምእመናን ለጉዳት የተዳረጉበት፣ ለችግር የተዳረጉበት ስለሆነ ሁሉም እርስ በርሱ በመረዳዳት፣ በመደጋገፍ፣ ጎረቤት ጎረቤቱን በማገዝ፣ በመርዳት የተሻለ የሃይማኖታዊ ስራ እንድንሰራ እናሳስባለን። እግዚአብሔር አምላካችን ሀገራችንን ኢትዮጵያን ይባርክ፣ ሕዝቦቿን በሰላም በፍቅር አምላካችን እግዚአብሔር ይጠብቅልን። እንግዲህ ለቅዱስ ሩፋኤል ምእመናን መጽናናትን እንመኛለን። አምላካችን እግዚአብሔር ከውድመት፣ ከችግር፣ ከመከራ እንዲሰውረን ቅዱስ ፈቃዱ ይሁንልን። መከራ የደረሰብን፣ ችግር የደረሰብን እግዚአብሔር ሊያስተምረን፣ እግዚአብሔር ሊያሳየን የፈለገው ነገር ስላለ ሁላችንም ለንስሐ ሕይወት ራሳችንን እንድናዘጋጅ እናሳስባለን። እግዚአብሔር አምላካችን ሀገራችንን ኢትዮጵያን ይጠብቅልን፣ ሕዝቦቿን ከመከራ ይሰውርልን። ወስብሐት ለእግዚአብሔር።
በእንተ ማርያም መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። ስምዓነ አምላክነ ወመድኃኒነ። ስምዓነ አምላክነ ወመድኃኒነ። ስምዓነ አምላክነ ወመድኃኒነ። እንደ ቸርነትህ።
የተከበራችሁ ቤተሰቦቻችን፣ እንግዲህ ከላይ እንደምታዩት ጉልላቱ ወርዷል። መስቀሉ በዚህ መንገድ ወርዶ ታች መሬት ላይ ነው ያለው። አንደኛው መስቀል እዚያው ጉልላቱ ላይ እንዳለ ነው ያጠፈው። በጣም ከፍተኛ
በእንተ ማርያም መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። ስምዓነ አምላክነ ወመድኃኒነ። ስምዓነ አምላክነ ወመድኃኒነ። ስምዓነ አምላክነ ወመድኃኒነ። ስምዓነ አምላክነ ወመድኃኒነ። እንደ ቸርነትህ።
ምሕረት አንተን ብቻ በደል ስለምን አንተን፣ ስማጸን አንተን፣ ከንተ አምላከ ብርሃን፣ አምላከ ሰላም፣ አሁን ትባርክ ጸሎታችንን ልመናችንን ጌታ ሆይ ላክልን መንፈስ ቅዱስ ድንግል ማርያም አሁን ትባርክ ዘንድ ሀገራችንን ኢትዮጵያን
እግዚአብሔር ሆይ፣ ምህላ ሐዋርያትን ምህላ አበው ቅዱሳንን የተቀበልህ የእኛንም የደካሞችን ምህላችንን ጸሎታችንን ልመናችንን በቸርነት ተቀበለን። አገራችንን ኢትዮጵያን ጽኑ ሰላም አድርግልን። ይህንን መከራውን ፈተናውን በቸርነት አስወግድልን። እንደ ኃጢአታችን እንደ በደላችን እንደ ክፋታችን አይተህ አታጥፋን። በቸርነት በምሕረት እንድትጠብቀን በመከራና በስቃይ በጭንቀት ያሉትን ወገኖችን በቸርነት በምሕረት እንድትጎበኝልን ቅዱስ ስምህን እንዲህ ብለን እንጠራለን።
አባታችን ሆይ በሰማያት ስምህ ይቀደስ፣ መንግሥትህ ፈቃድህ በሰማይ እንደሆነች እንዲሁም የዕለት እንጀራችንን ስጠን፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናት፣ ኃይል፣ ክብር፣ ምስጋና ለዘላለሙ። እመቤታችን ቅድስት ድንግል ማርያም ሆይ፣ መልአኩ ሰላም እልሻለሁ፣ በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል፣ የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባል። ከሴቶች ሁሉ አንቺ የተባረክሽ ነሽ፣ ጸጋን የተመላሽ እግዚአብሔር ከአንቺ ጋር ነው። ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና
ለመንግሥተ ሰማያት እግዚኦ መሐረነ ክርስቶስ። በእንተ እግዝእትነ ማርያም መሐረነ ክርስቶስ። ኦ እግዚእየ ኢየሱስ ክርስቶስ ሰራዬ ኃጢአትየ ወኃጢአተ ኩሉ ሕዝብ ከመ ይስረይ ኃጢአት እግዚአብሔር ይፍታ።